እጃቸውን ለሰራዊታችን ስጡ።
በለው ህልም ነው። የአማራ ሴቶች እንዳይወልዱ ስንት ነገር ስታደርጉ ነበር። መከላከያ እናንተ ጋር ሲመጡ እናቶች መርዝ እያበላችሁ አልነበር? የእናንተንስ ማን ያወራላችሁ? ሰይ እንኳን።
ወገኔ ነህ ደሜ ደሜ፣ ብርታቴ ነህ ህልሜ ህልሜ፣ ያንተ መኖር የሚያኖረኝ አንተ ማለት የውኔ
በደሴና ኮምቦልቻ ዙሪያ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የፋፊ ባቲ ቤተሰቦች እንዴት ናችሁልኝ? ከኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። በያላችሁበት ሰላማችሁ ይብዛልኝ። እንግዲህ ዛሬ ከረጅም ጊዜ በኋላ በድምጼ ተከስቻለሁ ማለት ነው። እንግዲህ ዛሬ የሚመጣውበት ምክንያት እጅግ በጣም ገራሚ የሆነ ቪዲዮ ይዤላችሁ ነው ማለት ነው። ያ እንግዲህ በመጀመሪያ ደረጃ አገራችንን ኢትዮጵያን ሰላሟን ያውርድልን ኢንሻአላህ። በመቀጠል እንግዲህ ትላንትና እንደሚታወቀው ማለት ነው የጁንታው እንግዲህ መሪ የሆነው ገብረ ጽዮን ማለት ነው ቃለ መጠይቅ ተደርጎለት ነበረ እና እንግዲህ እየተንተባተበ ያደረገው ቃለ ምልልስ አለና እሱ ላይ እኔ ደግሞ የተወሰነ react ሰርቻለሁ ማለት ነው። ተዝናንቼበታለሁ የምር ማለት በቃ ከሱ የማይጠበቅ ንግግር ስለነበረ ማለት ነው። ጭራሽ እሱ ለአማራ ክልል ሕዝብ እኮ መቆርቆር ጀመረ እና እጅግ በጣም ገርሞኛል። እና እኔም ደግሞ react ሰርቼበታለሁ ማለት ነው። እስኪ እናንተም እስከ ቪዲዮ ፍጻሜ ድረስ አብራችሁኝ እንድትቆዩ እጋበዝኳችሁ ማለት ነው። መልካም ቆይታ።
እጃቸውን ለሰራዊታችን ስጡ።
በለው ህልም ነው። የአማራ ሴቶች እንዳይወልዱ ስንት ነገር ስታደርጉ ነበር። መከላከያ እናንተ ጋር ሲመጡ እናቶች መርዝ እያበላችሁ አልነበር? የእናንተንስ ማን ያወራላችሁ? ሰይ እንኳን።
ወገኔ ነህ ደሜ ደሜ፣ ብርታቴ ነህ ህልሜ ህልሜ፣ ያንተ መኖር የሚያኖረኝ አንተ ማለት የውኔ
በደሴና ኮምቦልቻ ዙሪያ ሲካሄድ የነበረው ውጊያ የመጨረሻ ምዕራፍ መድረሱን ለመግለጽና ጋር በተያያዘ መልእክት ለማስተላለፍ ነው።
ይሄ ሰውዬ ምን ለማለት እንደፈለገ አልገባኝም።
በአካባቢው ከፍተኛ ውጊያ እየተካሄደ እንደቆየ ሁሉም ሲከታተለው የነበረ ነው። የውጊያ ተፈልጎ ሳይሆን በተደጋጋሚ እንደምንገልጸው በሰላም ይፈታ ብለን ደጋግመን ጠይቀን የኃይል አምላኪዎች ግን ውጊያውን ለማስቀጠል ስለወሰኑ ያለን አማራጭ ጠላቶቻችንን በኃይል መደምሰስ ስለሆነ ነው።
ከምር ነው። መደምሰስ አላለም። ፈልጋችሁ ነው የመጣችሁት።
ያለውና የሌለው ኃይሉን በማንቀሳቀስ ከፍተኛ ውጊያ ሲያካሄድ ነው የቆየው።
ያው እውነት ነው።
ትርፉ ግን ውድመት፣ ኪሳራ፣ እልቂት ነው እየሆነ ያለው።
እውነት ነው።
አሁንም የትግራይ ሰራዊት ግስጋሴ ማስቆም እንደማይችል በድጋሚ ተረጋግጧል።
እሰይ እናያለን።
ከዚህ ጋር በተያያዘ አንዱ መልእክት ማስተላለፍ የምንፈልገው በደሴ ኮምቦልቻ
እሺ፣ በደሴ ኮምቦልቻ
ህዝቦች እንደሚመለከት ነው።
ከዛስ
እዚህ ያላችሁ ነዋሪዎች ከሁሉም በላይ አትረበሹ፣ አትዋከቡ።
እቲ ምን ለማለት ኧረ እባክህ አንድ አንድ ለጭጭ ልታደርጋቸው
ለቃችሁም አትውጡ። ላላስፈላጊ ምስቅልቅል ራሳችሁን አትዳርጉ ማለት እንፈልጋለን።
ያንተ ምክር አያስፈልገንም።
የትስ ነው የምትሄዱት? የት ላይ ነው የምታቆሙት? ከዛስ የትግራይ ሰራዊት ኢህአዴግ ሰራዊት ሲባል እንደነበረው ብሶት የወለደው ሰራዊት ነው። የትግራይ ህዝብ በደል ደርሶበት ግፍ በከፍተኛ ደረጃ ደርሶበት ይህን አይቶ የተነሳ በውሸት ትርክት ሳይሆን ለደሞዝም ብሎም ሳይሆን የተሰለፈ
ሊያለቅስ ነው። እናንተ ባንዳዎች እናንተ እኮ ሀገራችሁን አሳልፋችሁ የሸጣችሁ ሰዎች ናችሁ። ባንዳ።
ራሱን የማስተዳደር መብቱ ተነጥቆ፣ ህገ መንግስት ተረግጦ፣ እንደ ህዝብ ተዋርዶ ተገፍቶ በሀገሩ ሁለተኛ ዜጋ ሆኖ፣ ከዛም አልፎ የትግራይ ሴቶች በሚዘገንን በሰው መሳይ አውሬዎች ተደፍረው ንብረት ሲዘረፍ፣ ሲፈርሱ፣
እናንተስ እናንተ ስንት ስንት ነገር ስታደርጉ ነበር። የአማራ ሴቶች እንዳይወልዱ ስንት ነገር ስታደርጉ ነበር። መከላከያ እናንተ ጋር ሲመጡ እናቶች መርዝ እያበላችሁ አልነበር? የእናንተንስ ማን ያወራላችሁ? ሰይ እንኳን ዘንድሮ ደግሞ መቀበሪያችሁ አማራ ክልል ነው።
ጠላቱንም አይቶ የሚዋጋ
አዎ ደም ነው እንደዚህ እያሮጠ ያመጣችሁ።
ስለሆነም የትግራይ ህዝብና ሰራዊት እንደ ህዝብ ጠላት የሚሉት የላቸውም።
ኧረ እባክህ ውይ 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 አፈቅቤ አንሰማህም አንሰማህም።
በአማራ ክልል
እሺ መስሚያችን ጥጥ ነው።
ሲካሄድ የነበረው ውጊያ የመጨረሻ ምዕራፍ መድረሱን ለመግለጽና ውጊያው አልቋል። ከአሁን በኋላ የምታድነው ከተማም የለም።
እሺ።
በከንቱ ከምትሞቱ
እውነትም ይዞ ይጨልሏል።
አትርፉ። ልክ እንደ ሌሎቹ እጃቸውን ለሰራዊታችን ስጡ፣
በላው ህልም ነው
ወይ ወደ መረጣችሁት ሂዱ።
ይህ ህልምህ ነው። እሺ።
ወስኑ።
መቼም አይሆንም። አንወስንም። ታልቃላችሁ እናንተ ገና።
ሌላው መልእክት ለሁሉም ብሔር ብሔረሰብና ህዝብ ነው።
እሺ።
የፖለቲካ ውጊያው አልቋል።
ውጊያው አልቋል።
በኋላ የምታድነው
እናንተ አለቃችሁ። አሸንፈናል። ይሄ ቦታ ይዘናል። ኦሆ ኢትዮጵያ ታሸንፋለች።
ልክ እንደ ሌሎች።